እነዚህ የምታዩዋቸው ሰዎች በአንድ ወቅት በግብርና ሥራ ላይ ተሰማርተው ሰላማዊ ኑሮ የሚኖሩ ኢትዮጵያውያን ነበሩ። ወቅቱ በፈጠረው የዘር ፖለቲካ ምክንያት አማራ ስለሆኑ ብቻ ብዙ ቤተሰቦቻቸው በገጀራ ታርደዋል፣ በጥይት ተረሽነዋል፣ ከነ ሕይወታቸው በእሳት ተቃጥለዋል። በዚህ ኢሰብአዊ የዘር ጭፍጨፋ ሕፃናቶች እናትና አባቶቻቸውን አጥተው ወላጅ አልባ ሆነዋል። አባትና እናት ለፍተው ያሳደጓቸው ልጆቻቸው ታርደውባቸው ያለ ጧሪ ቀርተዋል። በእያንዳንዱ ቤተሰብ ባል፣ ሚስት፣ እህት፣ ወንድም፣ አክስት፣ አጎት ያልሞተበት የለም። እነዚህ ወገኖቻችንን ሴት፣ ሕፃን፣ አሮጊት፣ ሽማግሌ፣ ሙስሊም፣ ክርስቲያን ከማይለየው የዘር ጭፍጨፋ ነፍሳቸውን ለማትረፍ ረጅምና አደገኛ ጉዞዎችን በጭንቀት ተጉዘው አሁን በወሎ ውስጥ በተለያዩ የስደተኛ ጣቢያ መኖር ከጀመሩ ከ2 ዓመት በላይ ሆኗቸዋል። በእርግጥ ተፈናቃዮቹ በጎንደርም በሸዋም በጎጃምም አሉ። ወገኖቻችን በሕይወት ቢተርፉ ለፍተው ያፈሩትን ሀብትና ንብረት ተቀምተው ቤታቸውን ጥለው ተወልደው ካደጉበት ምድር ተሰደው በስደተኛ ጣቢያ የሚኖሩ ተረጂዎች ሆነዋል። በዚህ መጠለያ የሚኖሩት ወገኖቻችን ምንም እንኳን እንታረዳለን ከሚለው ፍርሃት ነፃ ቢወጡ ከደረሰባቸው መከራና ሐዘን ግን እስካሁን አላገገሙም። በመጠለያ ጣቢያ ውስጥ የሚኖሩት ኑሮም በጣም አሳዛኝ ነው። ሰርተው የሚበሉበት ምንም ዕድል አልተመቻቸም። በቂ እርዳታ ስለማያገኙ ራሳቸውንም ልጆቻቸውንም የሚያበሉት እያጡ በረሃብ እየተሰቃዩ ነው። እነዚህ ወገኖቻችን ያሳለፉት መከራ ያሳዘናቸው አሁን ያሉበትን ችግር በትክክል የተረዱ በውጭ አገር የሚኖሩ የተለያዩ ማህበራት እኛ እያለን መራብ የለባቸውም በሚል መርህ ተሰባስበው በጋራ ለመስራትና ሕዝባቸውን ከረሃብ ለመታደግ አንድ ጊዜያዊ ኮሚቴ አቋቁመዋል። ይህ ጊዜያዊ ኮሚቴ በወሎ ውስጥ በአምስት የሰፈራ ጣቢያ ከ2 ዓመት በላይ በረሃብ የሚሰቃዩት ወገኖቻችንን ለመርዳት ቅዳሜ ኤፕሪል 6 ቴሌቶን አዘጋጅተዋል። ኮሚቴው የተፈናቃዮች ችግራቸው ብዙና ውስብስብ ቢሆንም ረሃቡን ለማስወገድ ሁላችንም ልናደርጋቸው የምንችለው ነገሮች አሉ ብሎ ያምናል። የቴሌቶኑ ዋና ዓላማ የተራቡትን ተፈናቃዮች ለመመገብ ገንዘብ ማሰባሰብ ቢሆንም ወገኖቻችን የደረሰባቸውን መከራ፣ አሁን ያሉበትን ሁኔታና ወደፊት ከተረጅነት አውጥተን እንዴት ራሳቸውን ማስቻል እንችላለን በሚለውም ጉዳይ እንመካከራለን። ኤፕሪል 6 በሚዘጋጀው ቴሌቶን ሁላችንም ኢትዮጵያውያን የበኩላችንን ጥረት እናደርግ ዘንድ ጥሪው ተላልፏል።